ስጦታ ይዤለት ልግባ ከዚህ። እስኪ ለወንድ ልጅ፣ ለፍቅረኛችሁ፣ በጣም ለምትወዱት ሰው ከስደት ዓለም ስትገቡ ምን ምንድን ይዛችሁ? እኔ በጣም ተምታታብኝ ገባ ነው ማለት ነው። ምክንያቱም እዚህ ሆኜ ስለሱ ማሰብ፣ ስለሱ ብዙ ነገሮችን ማሰብ፣ ማሰላሰል ስራዬን እስከ ማስተጓጎል ነው የደረስኩትኝ። እና በዚህ አጋጣሚ ወደ ኢትዮጵያ በቅርብ ቀን ገብቼ ስጦታውን ላገኘው ዝግጁ ሆኛለሁ እና
የኔ ውድ
ይበቃችኋል። አይዞሽ አይኝ አይነት ስሜት ነው የተሰማኝና oh my goodness አትጠይቁኝ ምን አይነት ስሜት እንደተሰማኝ፣ ምን አይነት ደስታ አለቅም የእውነት ማለት ነውና በጣም አመሰግናለሁ። በጣም ደስ ብሎኛል። ስጦታው እንዴት አደርክ? እንዴት ሱላሃል? ሳምንቱ እንዴት ሄዶ እንዴት ሆነልህ? እኔ ባንተ ፍቅር አለው እንደባዘንኩ። ሰላም ሰላም ቤተሰብ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ሰላም ነኝ። ስጦታ ዩቲዩብ ነኝ። ቤተሰቦች፣ ዛሬም ደግሞ በሌላ ቪዲዮ በሌላ ነገር ተገናኘን። Family ዎች፣ ወደ ገደለው እንገባለን ማለት ነው። ዛሬ ላበዛባችሁ አልወድም። ድጋሜ ስጦታውን አዋርቸዋለሁ። በጣም ደስ ብሎኛል። ማለት እኔ እሱን በማወርበት time በቃ እንባ ነበር የቀደመኝ። አለቅም እና እንባ ነበር የቀደመኝ። ያ ግን በጣም ነው የደነገጠው። እንደዛ ሳለቅስበት ምናምን ነገር በጣም ነው የደነገጠው። አይዞ ሲለኝ በቃ የመጨረሻ ልቤ በሀሴት ሞላች ማለት ነው። ዛሬም በድጋሚ ስጦታውን አዋርቸዋለሁ። ያው እንግዲህ ፍቃድ ጠይቄ ነው ዛሬ። መጨረሻ ላይ ፍቃደኛ አልሆነም ነበር። Loud ኡን አጥፍቼ ነው voice የራሴን ብቻ ነው ያደረግኩትኝ። እንግዲህ ሁሉንም ነገር ዛሬ ያወራነውን ታዳምጣላችሁ ማለት ነው። ሌላው ነገር ለእናንተ ሌላ አዲስ ነገር ልነግራችሁ ነው የመጣሁት። እኔ እንግዲህ ወደ ኢትዮጵያ ልገባ ነው ማለት ነው። ምክንያቱም እዚህ ሆኜ ስለሱ ማሰብ፣ ስለሱ ብዙ ነገሮችን ማሰብ፣ ማሰላሰል ስራዬን እስከ ማስተጓጎል ነው የደረስኩትኝ እና በዚህ አጋጣሚ ወደ ኢትዮጵያ በቅርብ ቀን ገብቼ ስጦታውን ላገኘው ዝግጁ ሆኛለሁ። እናንተን አሁን ይሄን ቪዲዮ የምታዩት በዚህ ቪዲዮ ላይ comment ኣችሁ እንድታስቀምጡልኝ በአክብሮት ጠይቃለሁ። ቤተሰቦች፣ አሁን ለእናንተ የምላችሁ ነገር ቢኖር ምንድን ነው፣ እንግዲህ ያ ልገባ ነው። ለስጦታው ምን አይነት ስጦታ ይዤለት ልግባ ከዚህ? እስኪ ለወንድ ልጅ፣ ለፍቅረኛችሁ፣ በጣም ለምትወዱት ሰው ከስደት ዓለም ስትገቡ ምን ምንድን ይዛችሁ? እኔ በጣም ተምታታብኝ፣ ግራ ተጋባሁኝ። ምን አለቅም። የኔ ምርጫ አሳውቃችኋለሁኝ። የኔ ምርጫ የእናንተን comment አይቼ ምርጫችሁን ካየው ከተረዳው በኋላ የተመቸኝን comment እንትን እላለሁ ማለት ነው። ተጠንቅቃችሁ comment ጻፉልኝ። አፍቅራችሁ የምታውቁ ወይም ደግሞ ለባላችሁ በጣም ለምትወዱት ሰው ስጦታ ሰጥታችሁ በጣም ያስደሰተው ነገር እሱን comment ላይ ታስቀምጡልኛላችሁ please ማለት ነው። እንግዲህ ወደ ኢትዮጵያ ልገባ ነው ማለት ነው። በጸሎታችሁ አስቡኝ። ኢትዮጵያ እንግዲህ ከስጦታው ጋር እገናኛለሁ። በጣም እግዚአብሔር የልብሽን ያሳካልሽ፣ እግዚአብሔር አምላክ በሰላም ያገናኛችሁ ላላችሁኝ እንግዲህ የእናንተ ሁላችሁም ደስታዬ ደስታችሁ ለሆነ፣ በብዙ ነገር ላገዛችሁኝ፣ በብዙ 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 ስልኩን በማፈላለግ በብዙ ነገር አዲስ አበባ ላይ ሆናችሁ እሱ የእሱን አድራሻ ለማፈላለግ የተጋችሁ ምን እናግዝሽ ላላችሁኝ እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው። የልቤ መሻት ተሳክቷል። ይሄን ስላችሁ እሱ ጥያቄን ተቀብሎኛል ወይም ደግሞ አብረን እንኖራለን ማለት አይደለም። ነገር ግን እኔ ይሄን ነበር የምፈልገው። ስልክ ደውዬ አንስቶልኝ የልቤ ማውራት ምናምን እሱን አድርጌዋለሁ። እግዚአብሔር ይመስገን። ሌላው ነገር ደግሞ ቀስ በቀስ የሚኳኋን ነገር ነው ወይም ደግሞ የሚካሄድ ነገር ነው። ቤተሰቦች፣ አሁን ላይ የማሰማችሁ ከስጦታው ጋር ደውዬ ድጋሜ በምን አይነት መልኩ አናገርኩት። ምን ሳለኝ አይዞሽ ሲለኝ እኔ በጣም ነው የደነገጥኩት። ማለት አይዞሽ ሳለቅስ አይዞሽ ሲለኝ እኔ በጣም ነው የደነገጥኩት። Oh my goodness። እና እኔ በጣም ነው ደስ ያለኝ። ደስታዬ የሚያስደስታችሁ ሰዎች ካላችሁ እንኳን ደስ ያለሽ ብላችሁ comment ላይ ጻፉልኝ ማለት ነው። የስጦታውን ነገር ደግሞ ከዚህ ምን አይነት ስጦታ ይዤለት ሂጄ surprise ላድርገው የሚለውን እሱንም comment ላይ አስቀምጡልኝ ማለት ነው። ከዛም እኔ በጣም ለወደድኩት የምወደውን ስጦታ እንትን ላለ ማለት ነው። የምወደውን ስጦታ ለጠራ ሽልማት አለው ማለት ነው። ሽልማት አለው። በደንብ አስቡበት፣ ለሽልማቱ ተዘጋጁ ማለት ነው። ቤተሰቦች፣ በዚህ አጋጣሚ እንግዲህ ወደ ኢትዮጵያ ስገባ ከዚህ በኋላ ስደት በቃኝ አልመለስም ብዬ ነው። እንደዚህ ሂጄ አይቼው እንደገና ልመለስ ምናምን አይደለም። ለአንድና ለመጨረሻ ጊዜ ወደ እናት ኢትዮጵያ ልገባ ነው። ማንን ምክንያት በማድረግ? ስጦታው ምክንያት ሆነኝ። አመሰግናለሁ። በዚህ አጋጣሚ ስጦታው በጣም አመሰግናለሁ። አንተ በጣም የምትለይ፣ አንተ በጣም የምትገርም ሰው ነህ ማለት ነው። እኔ ማለት እንደዚህ ሲደውል ምን ፈልገህ ነው ብዬ ልዘጋበት እችላለሁ። እሱ ግን ሀሳቤን አስጨርሶ ሳለቅስ አታልቅሽ ብሎ አሰብኩት ከጎኑ ብሆን ማለት ነው። በምን አይነት መልኩ እንደሚያጽናናኝ፣ በምን አይነት መልኩ እንባዬን እንደሚያብስልኝ፣ oh my goodness። እና እኔ በጣም ነው ደስ ያለኝ። እስኪ ምን አወራን፣ ምን አልኩት፣ ምን አለኝ፣ እሱን የማሰማችሁ ይሆናል ማለት ነው። Family ዎች፣ ያው ፈቃደኛ ያልሆነበትን ነገር በፍጹም እንትን ልለው አልፈለግኩም ማለት ነው። ቀጥታ ወደ እንትኑ እንሄዳለን። አሁን ቀጥታ ወደ ድምፁ ነው የምንሄደው። እሺ እንስማ ማለት ነው። ያው mute አድርጌያለሁ፣ ፈቃደኛ ስላልሆነ mute አድርጌያለሁ፣ ግን ይሄ ችግር የለውም። ለዛ ነው የማወጣው ማለት ነው። ስሙት። ዝግጁ ናችሁ? አንድ፣ ሁለት፣ ሶስት።
Hello. Yeah, ግን እኔ ስደውልልክ አይሰራም ስልክህ። ደህና ነህ ስጦታ?
ስልኬ ዝግ ነው። እኔም አሁን አስፈላጊ ስልክ ከሆነ ብዬ ነው የደወልኩኝ። በጣም ረጅም ብዙ ስልክ ስለሚደወል።
Yeah, ፈቃደኛ ከሆንክ voice እያደረግኩ ነው። ፈቃደኛ ነህ? አይ አይደለም፣ loud አይደለም። እሺ አትቸኩል። እሺ ልነግርህ ነው። Please እንዳትዘጋው። የሆነ ነገር ልበልክና ከዚያም በኋላ ውሳኔው ያንተ ነው። አይ እየቀዳሁክ አይደለም። Yeah, ቪዲዮ አይተሃል ዩቲዩብ ላይ? በጣም እንደምወድ ታውቃለህ። ይህን ስለ ይቅርታ በጣም። ምንም ማድረግ አልቻልኩም። ያለኝ አማራጭ ሚዲያ መውጣት ነበር እኮ። ስልኬን አታነሳም፣ ስልኬን አታነሳም። No፣ እኔ loud አላደረኩትኝም። ስልክ አታነሳም። እሺ እንዴ በምን ላግኝክ? በሚዲያ መውጣት ነበረብኝ። ለምን አትረዳኝም ግን አንተ? እኔ እወድሃለሁ ስላልኩ ነው። የእውነት አሁንስ በጣም በቃ እኔ ስራ ራሱ መስራት አልቻልኩም። ስሬ ስሌ ማለት ነው። የእውነት ስራ ራሱ መስራት አልቻልኩም። የኔ ውድ።
ይበቃችኋል። አይዞሽ አይዞሽ ሲል አጽናንቶኛል ማለት ነው። በጣም በጣም ነው ስሜታዊ የሚያደርገው ማለት ነው። ለእናንተ ምናልባት ስሜት ላይኖረው ይችላል እንደዚህ በ voice ስትሰሙት፣ ግን ልቤ ድና ያለውና አለቅ ምን እንደምላችሁ ደስታ ወደር አጥቷል። እና የሆነ አይዞሽ ሲለኝ ማለት ነው እንዴት ነው አጠገቤ የሆነ በቃ እቅፍ አድርጎ የሚያጽናናኝ አይነት ስሜት ነው የተሰማኝና oh my goodness አትጠይቁኝ ምን አይነት ስሜት እንደተሰማኝ፣ ምን አይነት ደስታ አለቅም የእውነት ማለት ነውና በጣም አመሰግናለሁ። በጣም ደስ ብሎኛል። እንግዲህ ልክ እንዳልኳችሁ ከዚህ ሀገር ልወጣ ነው። ከፍቅሬ ጋር ልገናኝ ነው። ፍቅሬን ላቅፈው ነው። የኔ ባይሆን ግን አቅፈዋለሁ፣ ሰላም እለዋለሁ። Yeah እና ምን አይነት ስጦታ ለወንድ ልጅ ሲሰጥ ወንዶቹ እንደሚወዱ እኔ ማለት እኔ አላውቅም። ለወንድ ልጅ እንደዚህ ስጦታ ሰጥቼ አላውቅም። እና ለወንድ ልጅ ስጦታ ሰጥታችሁ የምታውቁ ሰዎች ካላችሁ please በእናታችሁ ማለት ነው፣ please በእናታችሁ በእናታችሁ ልላችሁ ወዳለሁ። Comment ላይ ያስቀምጡልኝ። ከየተመቸኝ እኔ ያሰብኩትን፣ አሁን እኔ ይሄንን ብዬ አልነግራችሁም፣ ግን እኔ ያሰብኩት ለስጦታው ይዤለት ብሄድ ወይም ደግሞ ሊያስደስተው ይችላል ማለት ስጦታ ትንሹም ነገር ቢሆን ሊያስደስት ይችላል። ነገር ግን ለሱ በቃ አለቅ አሁን ላይ አልነግራችሁም እኔ ያሰብኩትን፣ ግን እናንተ ከገመታችሁ ግምቴን ከጠቀሳችሁት ሽልማት አላችሁ። Okay፣ ሽልማት አላችሁ፣ በአካውንታችሁ ይገባላችኋል ማለት ነው። ስለዚህ ሁላችሁም ተጠንቅቃችሁ የኔን ግምት ያወቀ ወይም ደግሞ ቆንጆ ስጦታ ነው ብሎ የጠቀሰ ሰው ስጦታ አለው፣ gift ማለት ነው። ስለዚህ ይሄን እድላችሁን ተጠቀሙበት ማለት ነው። ሌላው ነገር ደግሞ አጠር ያለች ግጥም ለስጦታው አለኝ። ያችን ግጥም እንልና ወደ ቀጣይ እንሄዳለን ማለት ነው። ዛሬ ግን አላበዛባችሁም። እግዚአብሔር አምላክ ይመስገን፣ የእውነት ማለት ነው ይመስገን። እምባዬን አብሶ ዛሬ ደስተኛ እንደሆነ ያደረገኝ እሱ እግዚአብሔር አምላክ እየተመሰገነ ይሁን። Yeah እኔ የምለው ወደ ግጥሙ ነው የምንሄደው። እሺ ቤተሰቦች፣ አሁን ቀጥታ ወደ ግጥሜ ነው የሚሄደው ማለት ነው። ስጥዬ የኔ ፍቅር ስጦታው እንዴት አደርክ? እንዴት ውለሃል? ሳምንቱ እንዴት ሄዶ እንዴትስ ሆነልህ? እኔ ባንተ ፍቅር አለው እንደባዘንኩ፣ አንተ አባ ልቡ እንዳው ተኝተሃል። እኔስ እንቅልፍ የለኝ አንተን አስባለሁ። እህል እንኳ ካፌ ዛሬ ከቀመሰ ይኸው አንድ ሳምንት እንደዋዛ አለፈ። ንገረኝ ውድዬ፣ ልሙት ወይስ ልኑር? ምንድነው እድሌ? ዛሬ እናወራለን እየተወያየን ስለ ፍቅር ፍቺ፣ ግን አንተ በልቤ ለዘላለም ገብተህ ትኖራለህ ውዴ። ኧረ እኔስ ጨነቀኝ ወዴትስ ነህ ልቤ? በልቤ የገባህ መግባት ሆነ እንጂ መውጣትን ያልታደልክ አንተ በምን ስሌት ከሌሎች ተለየህ? በምንስ ቀመር ነው ከልቤ የገባህ? አይ ለስጦታው ይድረስ ለስጦታው ማለት ነው። እና ቤተሰቦች እንግዲህ በጣም በጣም ደስ ብሎኛል። ያ አብዛኞቻችሁ በቅርብ የምታገኙ ለምንድን ነው አሁን ላይ ኢትዮጵያ ላይ የምትገቢው? ኢትዮጵያ ላይ ሰላም የለም፣ ለምንድን ነው ትንሽ ተረጋጊ ምናምን የምትሉ ሰዎች አላችሁ። ግን እኔ ኢትዮጵያ እንዳስብ ስለሆንኩ ራሱ እኔ እጅግ በጣም ነበር ደስ ያለኝ። ማለት ከዚህ በፊት ኢትዮጵያ ላይ አልቅም ማለት ኢትዮጵያ መግባት እፈልጋለሁ፣ ግን አስቤው አላውቅም ነበር። የሆነ ጊዜ እንደሚገባ አስብ ነበርና አሁን ላይ ደግሞ ስጦታውን አስመልክቶ እንግዲህ ወደ ሀገር የመግባቴን ነገር አፋጥኖልኛል ማለት ነው። በጣም ነው ደስ ያለኝ። በጣም በጣም ደስታዬ የሚያስደስታችሁ ሰዎች ካላችሁ እነሆ ተደሰቱ። እኔ ደስ ብሎኛል። ገላዋናናይ ገላዋናናይ ገላዋናይ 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 ገላዋናይ፣ ስንቱን በምነሽ ብዬ ልጨርሰው፣ ስንቱን በምነሽ ብዬ ልጨርሰው፣ በአንተና በጎጃም የሚመጣውን ሰው። ገላዋናይ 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 ገላዋናይ። I am happy ቤተሰቦች፣ በጣም ደስተኛ ነኝ።
እንግዲህ በዚህ ቀን ማለት ነው። በሌላ ጊዜ በሌላ ርዕስ እስከምንገናኝ ቸር ሰንብቱልኝ ቤተሰቦች። Bye bye family፣ ወዳችኋለሁ። I love you, love.